አንተ ቀስ ብለህ አትሄድም እንዴ?
ከሴት ጋር ተጣልተህ ይቅርታ ስትላት አልሰማም ብላለች። አባቴ እንዴት እንደምታሸንፋት ታውቃለህ? Ignore አድርጋት።
Guys፣ በጣም ደክሞኛል፣ ልተኛ ነው። ትፈልጉኛላችሁ እንዴ?
ኧረ ቆይ እባክሽ፣ እሱ ሊታወቅ
ምንድን ነው አንተ ቀስ ብለህ አትሄድም እንዴ? እያየህ ሂድ እንጂ ገፈጠርከኝ
እኮ። እና ቀስ ብለህ በፍቅር ተናገራ።
ቀስ ብለህ አትሄድም እንዴ? እያየህ ሂድ እንጂ ከፈጠርከኝ እኮ።
ማንዬ እንደ ያንቺ ማን? እሷ ደግሞ ማነች? ሰራተኛ ነች። እንዴት አባቷ ነው የምታምረው እባክህ። የምር ነው ከምር ሮቦት ነች። By the way, wow! አረ ቴክኖሎጂ እኮ ተተኩሷል ማለት። አዎ፣ የሚገርም system። ይህንን የቀኝ ትከሻዋን ፕረስ ስታደርገው የሚበላ ነገር ታቀርብላለች። የግራ ትከሻዋን ስትነካው የሚጠጣ ነገር ትሰጣለች። አውሳለሁ ከፈለክ አሁንም ይዛት መሄድ ትችላለህ። ነገ ታመጣታለህ። Peace፣ በቃ ልውሰዳታ። በቃ peace፣ ደውል። Peace peace ነው።
Few moments later.
የት አለ? በስመ አብ ወመንፈስ ቅዱስ። ምን ሆነህ ነው? አንተ የተረገምክ፣ እኔ እንደዚህ ታደርገኛለህ? ጓደኛ አይደለህ? ጓደኛዬ ብዬ አምኜ አንተን እንዴት እንደዚህ ታደርገኛለህ? ምንድን ነው? ምን አደረግኩ እኔ? ለምንድን ነው እግሮቿ መሀል ያለው ቀዳዳ መቅረጫ እንደሆነ ያልነገርከኝ? አልነገርኩም እንዴ? ማለት ረስቸው እኮ ነው። በቃ አሁን አንተ ተረጋጋ። ግማሹ ደግሞ አለ አይደል? ዋናው ደግሞ ስሩ ነው፣ ይበቅልልሃል።
እንዴ አሁን ይህን ሾርባ ስበላበት ቆመ ነው የምትሄደው። ቹንግ ፈወሰኝ ነው የምትለው። አ?
ማ ይባሴን በልቼ ልሯሯጥ?
አባይ ወይ ወይ ወይ!
እንዴ አሁን የበርበሬ ሰዓት እንዴ?
ምንድን ነው የሚንጫጫው?
ምን እባክህ እዚህ ወፍጮ ቤት ሆኜ።
ወፍጮ ቤት ምንድን ነው ዘንድሮም እንደሱ አይነት ነገር አለ እንዴ? አይ ምንድን ነው packed የሆነ ነገር ተጠቀሙ እንጂ።
የት ሆነህ ነው አንተ?
እኔማ ትንሽ እኮ dad ን አሞት ቤት ዛሬ ቤት ዋልኩ።
ምን ነው ምን ነካቸው?
ትንሽ ባለፈው የሆነች ጉቺ ነገር ጃኬት ገዝቼለት ነበርና አትውጣ እያልኩት ወጥቶ ይኸው ቡዳ በልቶት ነው መሰለኝ የሰው አይን ይኸው ይንቀጠቀጣል ምናምን።
ወይኔ እኔ አባቴ ቡዳ መድኃኒት አልተረክላቸው ነበር።
እና አስቢ baby፣ በዘጠኝ ሞግዚት ያሳደገኝን አባቴ በዚህ ሰዓት ላይ ተሟሙቼ አስታምሜ ውለታውን ካልመለስኩኝ ማን ማን?
ጭራሽ ዘጠኝ ሞግዚት ቤቱን ማደጎ ቤት አደረከው።
አዎ፣ በአንድ ድስት ሶስት አይነት ወጥ መስራት የሚችል ሼፍ አስመጥቼ ያው ያለ ምንም ነገር በቃ ሊበላልኝ አልቻለም።
ኧረ Dad ትንሽ እንኳን ቢቀምሱ።
Dad እባክህ አንዴ እንኳን ጉረስልኝ፣ አንዴ ደስ ይበለኝ በእናትህ መድኃኒት መዋጫ አንዴ።
ልጄ በእናትህ ላዛኛ ላዛኛ በቀኝ please፣ በእናትህ ላዛኛ በቀኝ እ
በእናትህ ዛሬ እንዲህ አልጋ ላይ መውደቁ ናት። ምሳ ቋጥሮ በ G-Wagon ነበር የሚያመጣልኝ። ይታይሽ እንግዲህ እንዳይቀዘቅዝብኝ በ G-Wagon እየነዳ
G-Wagon።
ምን ይሄ ገርሞሽ ነው እንዴ? እኔ በፊት ምግብ አልበላም ስል እጅና እግሬ በቋንጣ ታስሮ በዱለት ነበር የሚኮረኩመኝ my dad። እና ሀብትና ንብረቴን ትቼ ከአንቺ ጋር አብሬ በፍቅር ልኑር እያልኩሽ። ያው የበፊት ህይወቴ በቀን ውስጥ ዘጠኝ ሴቶች ነበር የሚያለቅሱልኝ። ያው ችግር የለውም።
ምን ሞተህ ነው ዘጠኝ ሴቶች ያለቀሱልህ? አንተ አህያ።
ደህና ዋላችሁ ባሻ።
ግባ ግባ ሞላ። ደህና ነኝ ደህና ነኝ። ግባ ግባ።
እስቲ ይቺን ቀመስባት እስቲ ያዝ ይቺን።
ታሽቃብጣለህ። ምን ይዘህ መጣ ደግሞ?
አምጡት ጋሽ ሞላ። ምን እዚህ እኮ በመሀል አስታማሚ ነው የሚጎዳው። እግዚአብሔር ይስጦት ጋሽ ሞላ።
ቀላል ተጎዳችሁ። በዛ ላይ የሽማግሌ ጸባይ አይቻል እና ይቺን እስቲ አሽትባት አሽተ።
ለውዙስ ጋሽ ሞላ?
እ ለውዙስ?
የምን ጫት?
እንዴ ባሻ?
የሚሻ ነው።
የምን ሺሻ?
ስለምን ጫትና ስለምን ሺሻ ነው የምታወሩት? እንዴ አባዬ።
አንተ ግማታም እድናለሁ ለእንደዚህ አይነት ነገር ሲሆንማ አንተ እከክ snake።
እስኪ brother ይህችን መድኃኒት ስጭ።
አንታውሽ ምንሼ ነው እየሮጠ ነው እንዴ ጻፉ። ምንም አይነበብም እኮ ስድብ ነው የሚመስለው።
ታዲያ ምን ተሻለኝ?
ቆይ ምን ያመመህ?
የሆነ በቃ አለ አይደል ሆዴን ይሰፈጥጠኛል፣ ይሰገጥጠኛል ነገር ደግሞ አንዳንዴ ያስነፈጥረኛል።
Brother ይሄማ መጋኛ ነው ወይ ካልሆነ ፖስቲፍ ልስጥህ።
ያማ አንዴ ስታይን chick እመስላለሁ።
Okay class ፎርፍ ነበር እኮ ታውቃለህ። ለዛ ነው በቃ የማይሆን መድኃኒት ከምሰጥህ በባህር ዛፍ ታጠነውና ጠቅልል ብለህ ተኛበት፣ በላብ ይወጣልሃል።
አንተ ምንድነው mood የምትይዘው?
አረ brother እኔ እየቀለድኩ አይደለም። ወይ በቃ መርጠህ ውሰዳ።
አንተ እባክህ ከአማኑኤል ነው እንዴ ፈተው የላኩ? ሱፐር ማርኬት የገባው መሰለህ?
ምን ታካብዳለህ? ወይ በቃ እንካ አንብብልኝና ንገረኝ አንተ።
አንጣው እንደውም ካንተ ሳልሻል አልቀርም።
ያው እንካ።
Amoxicillin እኮ ነው የሚለው። አረ አሞክሳ ነው እንዴ? ቅድም እኮ ስድብ ይመስላል ያልኩህ አጎዛ ብዬ አንብቤው ነው ታውቃለህ። እባክህ ዝም በል፣ ሲያዩ ራሱ አጎዛ ፊት ነው የምትመስለው። አሁን መድኃኒቱን ስጠኝ። ጠፍቶኛል፣ ግን መድኃኒት የትኛው እንደሆነ ታውቂዋለሽ? አንተ ቆይ ግን በዘመድ ነው እንዴ የገባኸው? ምን ይመስላል እባካችሁ። እና አንቺ የት ነው የምትሄደው? የምፈልገው
ወንዶች እየስሙኝማ፣ ከሴት ጋር ተጣልተህ ይቅርታ ስትላት አልሰማም ብላለች። አባቴ እንዴት እንደምታሸንፋት ታውቃለህ? Ignore አድርጋት፣ እንዳልተፈጠረች አድርገህ እርሳት። No text, no call፣ ብትደውልም እንዳታነሳላት። ስራህን focus አድርግ፣ ከጓደኞች ጋር chill አድርግ፣ enjoy አድርግ ያንን time። አባቴ ስፓናቷ ነው የሚነካው፣ ይኸው መሰረቷ ነው የሚናጋው። እብድ ነው የምትሆነው። እራሷ ትመጣለች።
የኢትዮጵያ ትምህርት ቤቶች ግን ለምንድን ነው ተማሪው ጭንቅላት ውስጥ ከምከቱት እውቀት በላይ ተማሪው ጭንቅላት ላይ ያለው ፀጉር የሚያሳስባችሁ? እኛ አትበሉ እንዴ! ተማሪው እንዳለ እኮ ካንሰር በሽተኛ ነው የሚመስለው ተመልጦ።
ጉልማ።
እንዴ እንዴ ታሴ።
ጉልማ።
እንዴት ነህ?
ሰላም አማን ነው?
ነው? እንዴት ነህ?
እንዴት ነህ?
ሁሉ ሰላም
ይመስገን፣ ሁሉ ሰላም። እንዴት ነው? እንዴት ነው ስራ? እንዴት ነው?
ስራ ሁሉ ሰላም። ተጠፋፋን እኮ።
አዎ፣ እኔም ብዙ busy ሆንን።
አይደለ? አዎ፣ እኛም ጋር እንደዛ።
በሁለት shift ነው የምንሰራው። ይገርምሃል። በቃ በጣም ውጥረት ሆነ። እንዴት ነው እናንተ ጋር?
እኛም ጋር እግዚአብሔር ይመስገን።
እንዴት እያስኬዳችሁ ነው?
ውጥረት ታውቀዋለህ፣ ታውቀዋለህ። እንዴት ነው እናንተ እያጠፋችሁ ነው?
እየጠፋ ነው። በሁለት ፈረቃ።
እንዴ ድርግም ነው።
በሁለት ፈረቃ ይጠፋል። እቺ የምንቀያየርባት time 1 ሰዓት 30 ደቂቃ አለች አይደል? እሷ ሰዓት ላይ ትበራለች። ይሁን፣ እሷን በቅርቡ እናስተካክላለን ብለን እስቲ ህዝቡ ተቸገረ።
አይ መባለግ የለበትም። የሚገርምህ እኛ ጋር ባለፈ ያለመደብንን ለአንድ ሳምንት ምናምን እናጠፋለን።
እሺ።
ያው ትንሽ የሆነ positive እንደነሱ ምናምን ብለን እኮ ነው። ለአንድ ሳምንት እናጠፋለን ብለን እናገራለን። ከዚህ በፊት ውሃ የነበረ ነው ይመስሉ ህዝቡ ዋ ዋ ዋ እንደ ሳምንት ሙሉ ይጠፋል ምናምን ምናምን አላሉ።
እሺ።
ምን ብናደርግ ጥሩ?
እሺ።
ቀጥታ ከሀይቁ ጋር አገናኘ ነው። በየቤታቸው የኩሬ ውሃ ጨው የት አባታችሁ ደግሞ ታውቃለህ፣
ጨው። አቤት መድኃኒዓለም። ምን አይነት ብርቱ ሰዎች ናቸው። እሺ።
ኬሚካል ያልቃል።
ያልቃል ስትል መቼም በየቀኑ ነው የሚገባላችሁ።
ኬሚካል ያልቃል።
እሺ ያልቃል። እንዴት አያልቅም?
ምን
እንትን ይላል ደግሞ አሉ፣ ይሟሟል አሉ።
ይሟሟል።
አይቀመጥም
እንጂ ማጥራቱን ሳንፈልገው ቀርተን አናውቅም።
አዎ፣ እንዴት
ማለት ይሄ እንደሚያማቸው ሆዳቸው ምናምን ብዙ ነገር እና
እውነት ነው፣ እውነት ነው። ይሟሟል፣ አይቀመጥም።
እንዴ ትቀልዳለህ እንዴ?
እንዴት ነው? እየበረታችሁ ነው?
እየበረታ እናንተ ጋር እንዴት ነው?
እኛ ጋር ይገርምሃል፣ እዚህ ወጣ ስል አሁን ድድ ሲያሰጡ ያገኘኋቸው ማታ DStv ኳስ ሊያዩ የሚሄዱ አሉ።
ሰው ጠግቦ አልበላም።
አዎ በጣም በቃ ቸኩያለሁ ብታይ።
አሁን ፈረቃ ነህ?
ፈረቃ ነኝ። ገብቼ አጠፋዋለሁ።
ደርግም ነው።
ባለጌ ስዳ ያደግ በሙሉ ይለክፉኛል እኮ ሳልፍ እኮ ዋጋቸውን ልሰጣቸው ልገባ ነው።
እኔም አሁን ተረኛ የሳብ የምን ኳስ ነው?
የምን ኳስ?
በጨለማ በዚህ በሻማ ይሄ ኳስ። እኔም አሁን ተረኛ ነኝ።
ኳስ እያሉ
የሚገርምህ የሌሊት ፈረቃ ይሄ ቀን ቀን እያጠፋን ማታ ማታ አልነበር የምንሰጠው? 9 ሰዓት ምናምን አልነበር የምንለቀው?
እሺ።
ባነኑብን። ሌሊት የተነሱ መቅረት ጀመሩ። አሁን በማታ shift ገባና የ9 ሰዓቱ አጠፋዋለሁ።
በጠራራ ፀሐይ አልኩት። በስመ አብ አንተ ምን አይነት ስማ ደግሞ እዚህ አሁን አዲስ ያለቀ መንገድ አለ አሉ።
እሺ።
ሳምንት እንትን ይላል፣ ሳምንት ይመረቃል፣ እንቆፍራለን፣ ኬብል እንቀብራለን። አዎ ሳምንት ይመረቃል፣ ኬብል እንቀብራለን። እናንተም ያው ውሃ ሳል ውሃም ዘርጉ።
ውሃ ምን ዘረጋን፣ ደግሞ ቁረጡት አሉ ይሄ የሚያልፈውን ቱቦ።
በል እንግዲህ የጥፋት ዘመን ይሁን።
ልግባ። አጥፋልኝ አባቴ፣ የማጥፋት ዘመን።
አጥፋልኝ፣ ዝጋልኝ የኔ አባት። እሺ።
ጋሽ በቂ እባክህ ጠጅ ቤት መጣ አበባ ያላጥኝም ሳንቲም እባክሽ ምን እንዴ! ኧረ ምን ይሻለኛል? ሰው አስገደለኝ። ታምቺ ፈላ ና ና ና።
ሰላም፣ እንዴት ዋላችሁ?
መጣሽ እንዴ? ጓደኛዬ ነው ታወቂ።
ኦ ሰላም።
ሰላም ነው። እንዴት ነው? ነያ ቁጭ ከኛ ጋር ካርታ እንጫወት።
በጣም ደክሞኛል። መጀመሪያ ለቅለቅ ልበል። እሺ።
እሺ እሺ። አንተ እቺ ማናት?
እህቴ እኮ ነው።
አንተ እህት አለ እንዴ?
አዎ ታናሽ እህቴ ናት።
ኧረ በል በጣም ታመሙ አስታውቂኝ። Boyfriend ነው ማለት?
ኧረ የላትም።
እና አስታውቂኝ። አንቺ ቀሽታለች እንዴ?
አስታውቅሻለሁ፣ ችግር የለውም። አሁን ተጫወች ተጫወች።
አስታውቂኝ።
አስታውቅሻለሁ።
Guys በጣም ደክሞኛል፣ እኔ ልተኛ ነው። ትፈልጉኛላችሁ እንዴ?
ኧረ ቆይ እባክሽ፣ እሱ ሊታወቅ
አንተ single ሆነ ጓደኛ single ካልሆነ Cheat እንዳደረገብህ ቁጥር፣ cheat እንዳደረገችብሽ ቁጠሪ። እኔ single ሆኜ አንተ ለምንድን ነው relationship ውስጥ የምትገባው? ጓደኝነቱ የት አለ?
ውሃ ራሱ አጋራለሁ። እኔ ግን እስካሁን single ነኝ። ባልና ሚስት ከአንድ ወንዝ ይቀዳል ይባላል። የኔው እየዋኘህ ነው፣ እዛው ሰምጠህ ነው። ነገሩ ምንድን ነው? ድስት ግጣሙን አያጣም ይባላል። እኔ የመጥበሻ ነኝ።
ይሄ ቪዲዮ ትላንትና በዚህ ሰዓት፣ አሁን ስንት ሰዓት ነው? 11 ሰዓት ከ5 ነው። በዚህ ሰዓት እዚህ ቦታ ላይ ባሌ ወደዚህ ሲገባ አይተሹ እንደዚህ ብለሽ ለሄድሽው ልጅ ነው እና ይኸውልሽ እኔ ሰዓትና ቦታው ላይ ጠብቄ እናገራለሁ ብዬ ከላይ ሳይሽ ነበር። ደግሞ ማለት ነው ደግሞ የለበሽውም tight በሸሚዝ ስለሆነ ዛሬ ለብሼ ነው የመጣሁት። ለማንኛውም ግን የኔ ባል የትም አይገኝም። አንተ ደግሞ ሳቅ የምትለው ነገር አቁም አቁም። ለማንኛውም ግን አመሰግናለሁ። ልጅቷን ፈልጋችሁ አገናኙ።